የመስዋዕት ልጆች። እቤታችን በረንዳ ላይ ከአንድ ወጥ እንጨት ተፈልፍላ የተሰራች ባለ ሶስት እግር በርኩማ ላይ ተቀምጬ የበዓል በግ የሚጠባው ሰውዬ የሚያደርገውን ነገር እመለከታለሁ። ይህች ብርኩማ ምኗም አይመቸኝም። ሁልጊዜ እንደገና ላለመጠቀም በልቤ ወስንና በቀጣዩ ቀን ግን ከቤት አንጠልጥዬ የምወጣት ይህችኑ የማትመች ብርኩማ ነበር። ቀላል ስለሆነችም እንደሆነ እንጃ ከኔ እልፍ ብሎ እናቴ ከጣውላ በተሰራ ትልቅ መክተፊያ ላይ ሽንኩርት እየከተፈች 10 ጊዜ ባይበልዋ አፍንጫዋንና አይኗን ትጠራርጋለች። ከበረንዳው አንድ 5 እርምጃ ራቅ ብሎ ቁምጣ የለበሰ በግ ጠቢ በባህር ዛፍ ግንድ ላይ ተዘቅዝቆ የተሰቀለውን በግ ይጠባል። ቆዳውን ገፎ ጨርሶ የበጉን ሆድ ዕቃ ከፍቶት ነበር። እቤት ውስጥ ከተከፈተ ሬዲዮ በዓል በመጣ ቁጥር በመንግስት አዋጅ የታዘዘ ይመስል ሁሉም ቤት የሚከፈተው አንድ የባህል ዘፈን ይሰማል። ያኮራናል፣ ውብ ባህል ሞልቶናል። ይህን ነገር ድመት ላለው ሰው ስጡት አለ በግ ጠቢው ከበጉ ሆድ ዕቃ ቆርጦ ያወጣውን ትኩስ ሳምባ በግራ እጁ አንጠልጥሎ እጁ በያዘው ረዥም ቢላዋ እየጠቆመ።
ኧረ ወዲያ ጣለው፣ በሰፈሩ አንድም ድመት የለ
አለች እናቴ። ውሻም ቢሆን ያው ከማለቱ እናቴ በተሰላቸ ድምፅ ግድ የለህም ጣለው፣ ከየት የመጣ ውሻ አለችው። በግ ጠቢው አንዴ ሳምባውን አንዴ እናቴን እያፈራረቀ ተመልክቶ ለራሱ በሚመስል ጥያቄ ይሁን ግርምት ባለየለት ድምፅ እንዴት በመንደሩ አንድ እንኳን ድመት ብሎ ሐሳቡን ሳይጨርስ ሳምባውን እንዳንጠለጠለ ወደፊት ራመድ አለና ደምና ፈርስ ሞልቶ በተቀመጠው ቀይ የፕላስቲክ ባልዲ ውስጥ ቀስ አድርጎ ጨመረው። ሳምባው እስከ አፉ በሞላው ባልዲ ውስጥ ብቅ ጥልቅ ሲል ጀማሪ ዋናተኛ ይመስል ነበር። እውነትም ሰፈራችን ውስጥ አንድም ድመት አለመኖሩ ትዝ አለኝ። ምን ድመት ብቻ፣ በድፍን ሰፈሩ ምንም አይነት የቤት እንስሳም የለም። በእኔ እድሜ እዚህ ሰፈር ውስጥ የማስታውሳት ብቸኛ የቤት እንስሳ አንዲት ነጭ በግ ብቻ ነበረች። የአስቴር በግ ትባል ነበር። ስለ ሰፈሩ ባጭሩ ግለጽ ብባል ብዙ ሰውና አንድ በግ የሚኖርባት ሰፈር የሚል ይመስለኛል። የሌሊት የዶሮ ጩኸት እንኳን በዓል ካልሆነ በስተቀር ሰምቼ አላውቅም። እሺ ላም አርብቶ ወተት፣ በሬ አደልቦ ስጋው ይቅርና ነዋሪዎቹ በየጊዜው አይጥ ልብሴን በልቶት፣ እንጀራ ማስቀመጫ መሶቤን ሽንቁሮት፣ የልጄን ደብተር ቀዶት እያለ በሚያማርርበት ሰፈር አንድ ድመት እንኳን አለመኖሩ አይገርምም? ሌባ አስመረረን የሚል አንድ ሰፈሬ ሰው እንዴት አንድ ውሻ ሳይኖረው ቀረ? አይጡም ሌባውም ይቅር እንዲሁ እንስሳት የሚወድ ሰው እንዴት ጠፋ? ሳስበው እንደ አዲስ ይገርመኛል። ከዚህ ሁሉ ነገር በላይ ደግሞ የሚገርመኝ የዚያች የአንዲት በግ ነገር ነው። በእርግጥ በጓ ምንም የሚያስገርም ነገር አልነበራትም። እንደ ማንኛውም ዝቅተኛ ኑሮ የሚኖር ኢትዮጵያዊ የከተማ በግ በየጫት መሸጫው የወዳደቀ ጫት ስትለቃቅም፣ ከተዘናጋች ጉሊት ቸርቻሪ ያማራትን ስትነጥቅ፣ ሰፈራችን ከሚቆሙ ከባድ መኪናዎች ስር ስትተኛ፣ አልፎ አልፎ ትንሽ ራቅ ብሎ በሚገኘው ወፍጮ ቤት አካባቢ የተደፋ ፉርሽካና ጥራጥሬ ስትለቃቅም ውላ ሲመሻሽ ልክ እንደ ባለ ስራ በእኛ በር በኩል ረጋ ባለ እርምጃ አልፋ አሳዳሪዋ አስቴር ቤት የምትገባ ነጭ በግ ናት። አንዳንዴ የአሳዳሪዋ የአስቴር ቤት ከውስጥ ስለሚዘጋ በሩ ላይ ቆማ አሊያም እንደ ውሃ ልክ ቤቱን በመደገፍ በተሰራው የሲሚንቶ መደብ ላይ ተኝታ አላፊ አግዳሚውን እየቃኘች በሩ እስኪከፈት ትጠብቃለች። አስተያየቷ ልክ እንደ ሰው ነው። አንድ ሰው ሲያልፍ ከዓይኗ እስኪሰወር ድረስ አንገቷን መዘዝ አድርጋ በዓይኗ ትከተለዋለች። ለምን እንደሆነ እንጃ። እንዲህ በር ላይ ተኝታ አላፊ አግዳሚውን እየቃኘች ሳያት የበግ ቆዳ የለበሰች ውሻ ትመስለኛለች።
ልክ ዘላ የምትናከስ። ስለዚህ በግ የሚገርመኝ ታዲያ ምን ነበር? የአስቴር በግ መሆኗ ነበር። ሰፈራችን ውስጥ የተንጣለለ ግቢ ያላቸው ሰዎች ብዙ ናቸው። ራሳቸው በየግቢያቸው ስፋት ሲጎርሩ ፈረስ የሚያስጋልብ ግቢ አለ፣ ለምን ልጆቹ መጥተው አይጫወቱም ይላሉ። ሁሉም የሰፈሩ ቤት ባይንጣለልም የተለያየ መጠን ያለው ግቢ አለው። እንደየአቅሙ በግንብ፣ በጥሬ ካብ፣ በአሮጌ ቆርቆሮና በቅጠላ ቅጠል የታጠረ ግቢ ከየትም ሰፈር እየመጡ ለዳቦ መጋገሪያ ኮባ፣ ለእንስራና ጋን ማጠቢያ ግራዋ፣ ለመድኃኒት በአቦል ቡና የሚጠጣ ዳማከሴና ጤና አዳም፣ ሰው ሲያመው የሚታጠን ሐረግ፣ ሬሳና የባህር ዛፍ ቅጠል ሳይቀር የሚወስዱት ከዚህ ከኛ ሰፈር ነው። ከጎጆ መቀለሻነት አልፎ ይህን ሁሉ እጽዋት ዘር የሚያመርት ግቢ ያለው ነዋሪ ታዲያ ይሄ ሁሉ ባለጋሻ መሬት ያላደረገውን በሰፈሩ ውስጥ አጥርም ግቢም የሌላት በአንዲት ክፍል ደሳሳይ ቀበሌ ቤት ውስጥ የምትኖር አስቴር የምትባል ሴት ከአልጋ መዘርጊያዋ በተረፈቻት ቦታ ላይ አንድ በግ ማሳደጓ አይገርምም? አንዳንድ የሰፈራችን ሰዎች ይቺ ነጭ በግ ነገር አላት ይላሉ። ያው አስደግማባት ለማለት ነው። መቼም በሀገራችን ከእንስሳው ስም በፊት ቀለም ከቀደመ ወሬው የድግምት ነው። ነጭ በግ፣ ጥቁር ዶሮ፣ ቡልማ አህያ፣ ነጭ ጅብ፣ ገብስማ ምንትስ። እኒያ በተናገሩ ቁጥር ንግግራቸውን ሳል የሚያደናቅፍባቸው ወርቅ ውሃ የሚባሉ ወላቃ ሴትዮ ሁልጊዜ ምች መቶኝ እያሉ ከአቦል ቡና ጋር የሚጠጡትን ዳማከሴ ከኛ ቤት ነው የሚወስዱት። ምች ባላቸው ይመስለኛል። በነጋ በጠባ የሚጠረቀም ከፋ ባል እና ይቺ ሴትዮ የሆነ ጊዜ ለእናቴ አስቴርን ሲያሙ
ይቺ መተታም በግ መንገደኛውን ወንድ ታከክ ብላ ታለፈች፣ ልቡ ስውር ብሎ እግሩ ወደ አስቴር ቤት ነው። ሚስት አለኝ አይል ልጅ አለኝ አይል፣ በቃ ያለውን አራግፎ መሄድ ነው፣ መጠንቀቅ ነው የእናቴ ልጅ። ከሆነ በኋላ ወየው ዋጋም የለው
ሲሉ በጆሮዬ ሰምቻቸዋለሁ። እናቴ ታዲያ
እዲያ አንቱ ደግሞ አንድ መድኃኔዓለም ካለ እንዲህ ያለ ነገር
አለቻቸው። እምነቷ ከዚያም በላይ የዚችን አሜተኛ ሴትዮ አፍ ስላስያዘችልኝ ደስ ብሎኝ ነበር። ጥሎብኝ አልወዳቸውም። እንዲያውም የእውነት ታመው ሳይሆን ለአሜት የሚመጡ ነው የሚመስለኝ። ምን ዋጋ አለው? አንድ ቀን አባቴ ከዋለበት ሲመለስ ገና ከበር ይህች የአስቴር በግ እንዴት ያለች ነጣቂ ሁናለች ጃል ለልጆቹ ሽምብራ እሸት ገዝቼ ስመጣ እንደ ደህና ነገር ታከክ ብላ እኔ ደግሞ አውቃኝ ነው ብያለሁ። ሽምብራ እሸቱን ከእጄ ነጥቃኝ ሮጠች እኮ። እሷን ሳባር አስቴር ቤት ልገባ ምን ቀረኝ አለ እየሳቀ። እናቴ ታዲያ እንደ ወትሮ አብራ ከመሳቅ ይልቅ ፊቷ ቅይርይር ብሎ በራችን ላይ እኔ ሳልወለድ ጀምሮ በሞሉት ቢራ ጠርሙስ የሚንጠለጠለው የጊዮርጊስ ጠበል ከተሰቀለበት አወረደችና በቁጣ
በል ይህንን ጠበል አንተም ተረጭ ልብስህንም እርጭ
ብላ አዘዘችው። አባቴ ግራ ገብቶት አሃ ለበግ ጠበል ሲል ቁጣ ብሶ
በጉ አንተ ነህ ምን ይገባሃል
አለችው። ከዚያን ቀን ጀምሮ ያቺ በግ በግቢያችን በር ስታልፍ እናቴ ዱላ የለ ድንጋይ እጇ ላይ የገባውን ነገር አፈፍ አድርጋ ጀርባን ቆርጬ ነው የምጥላት ይቺ ሰላቢ እያለች ታሳድዳታለች። አንድ ቀን እንዲያውም እናቴ በረንዳ ላይ ተቀምጣ ድንች ስትልጥ ድንገት በጓ በበር ስታልፍ አይታት ቢላዋ ወርውራ ስታታለች። ከሆነ ጊዜ በኋላማ በጓ ራሷ ልክ እኛ ቤት በርጋ ስትደርስ ሩጣ ማለፍ ጀመረች። እናቴ ታዲያ ይህንን ስታይ
ይህቺ ታዲያ በግ ናት እንዴ? ሰይጣን ሹክ የሚላት የዲያብሎስ ፈረስ ናት እንጂ በየት ሀገር ነው በግ ቂም የሚይዘው?
አለች። ከበጓ ሰላቢነት በላይ ጀርባዋን ስላልቆረጠቻት ተበሳጭታ። እናቴና በጓ ተነቃቅተው ነበር። ይቺ በግ ወደ ቤት ከመግቢያዋ ሰዓት አለፍ አድርጋ ስታመሽ ባለቤቷ አስቴር ፊቷ ላይ ጭንቀት ረብቦባት ነጠላዋን ደርባ ያገኘችውን ሁሉ ያቺን በግ አይታችኋታል እያለች ፍለጋ ትዞራለች። አንዳንዴ ታዲያ በጓን ከፊት አስቀድማ ከሆነ ወንድ ጋር ትመለሳለች። ብዙ ጊዜ የከባድ መኪና ሹፌር ስለ አስቴር ብዙ ነገር ይወራል። ለምን እንደሆነ ባይገባኝም ሁልጊዜ መንደሩ የወሬ ርዕስ ናት። ቤቷ ውስጥ ፊልቴር፣ ጠላና አረቄ አልፎ አልፎም ቢራና ምግብ ትሸጣለች። ጎረቤቱ ፊት ለፊት እንደዚያ ባይልም አስቴር ሴተኛ አዳሪ ናት። በእርግጥ አንዳንድ ማታ ሰክረው ሰፈር የሚረብሹ ሰካራሞች ስሟን እየጠሩ ጮህ ብለው ሸርሙጣ ይሏታል። እሷ ግን እንደዚያ አሏት አላሏት ግድ የሚሰጣት አትመስልም። እንዲያውም ትበል አትበል ከእሷ ከራሷ ባይረጋገጥም አለች ተብሎ በስሟ የሚወራ ቀልድ አለ። ከተባለ የሆነ ጊዜ የቀበሌ ሰዎች ቢራና ምግብ ለመሸጥ የንግድ ፍቃድ የለሽም ብለው ድርጅት በሚል ስም ቤቷን አሸጉባት። ያን ዕለት ማታ ጎረቤቱ ሁሉ አስቴርን እኔ ቤት እደሪ፣ እኔ ቤት እደሪ እያለ ሲለምን ቢውልም ባንገቴ ገመድ ቢገባ ማንም ቤት አላድርም አለች። ያው አንዱ ጋር ልታድር ነው ብሎ ጎረቤቱ ተዋት። አስቴር ግን እዚያው በሯ ላይ ባለች የሲሚንቶ መደብ ላይ ስስ ነጠላዋን እንደለበሰች ከበጓ ጋር ኩርምት ብለው አነጉ። ትሳቅ ትጫወት እንጂ በጎረቤቱ ሁሉ ላይ ነፍሷ አንዳች መራር ቂም ይዞ ነበር። በቀጣዩ ቀን ጧት ግፍን ፈርተው ይሁን አሊያ ሰብአዊነት ከዚያ በላይ አላስጨክን ብሏቸው የቀበሌ ሰዎች ያሸጉትን ከፍተው ካሁን በኋላ ፈቃድ ካላወጣሽ በስተቀር ምንም አይነት ምግብ ይሁን መጠጥ እንዳትሰጪ አሏት። አስቴር ምን አለች ተባለ? የማይታሸገው ውሎ ይግባ፣ ጾሜን አላድር። በእርግጥ ይሄን ነገር አለችም አላለችም ከዚያ በኋላ መተዳደሪያዋ ያው ሴተኛ አዳሪነቱ ብቻ ሆነ። ከ2 ዓመት በፊት አስቴር ይሄ ስራ መረረኝ፣ በቃኝ፣ ካሁን በኋላ እንጀራ እየጋገርኩ ለአንድ ነፍሴ መኖር አያቅተኝም ብላ እንጀራ መጋገር ጀመረች። እንዲያውም በነጭ ልሙጥ ወረቀት ላይ በቀይ ማርከር እዚህ ቤት ደረቅ እንጀራ አለ የሚል ጽሑፍ የጻፍኩላት እኔ ነበርኩ። አየችውና አቤት የፊደል አጣጣል ጎበዝ፣ ይቺን ደረቅ የምትለዋን ግን ለምለም ብትላት ገበያ ትስባለች፣ ደረቅ ማን ይወዳል ብላ ሳቀች። ስትስቅ አይኗ ጥግና ጥግ ያለው ቀይ ቆዳዋ ላይ እድሜ ያመጣው መሸብሸብ በደንብ ይጎላል። ጥርሶቿ ግን ስድር ብለው ያምራሉ። የእንጀራው ነገር ከ3 ቀን አላለፈም። ጎረቤቱ የተመካከረ ይመስል ከሷ ቤት እንጀራ በስማ እያለ ወደ ነፃነት ሰማይ ልትበር ያቆጠቆጠችውን የእንጀራ ክንፍ በአመፀኛ ማግለሉ አሻገተባት። ክንፏም ልቧም ተሰብሮ መልሳ እዚያው አቧራ ላይ ወደቀች። ታዲያ ዛሬም ጎረቤቱ እንደው ይቺ ሴት ምን ነው ንስሐ ገብታ ወደ ፈጣሪዋ ብትመለስ ይላል። ድፍን ጎረቤት ከጋሽ ይድነቃቸው ቤት እስከ እማማ በሰልፏ ቤት ድረስ የበላው ይመለስና ክፉ የመመለሻ መንገዱን ዝሆን በማይገፋው የሴራ አለት እየዘጉ ምን አለ ብትመለስ ይላሉ። አንዳንዴ እንዲህ ሲሉ ግልፍ ብሎኝ ልናገርልና እንዲህ ጥብቅና የሚያቆም ከሷ ምን አለ ይሉኛል እያልኩ ከከንፈሬ ላይ እመልሰዋለሁ። እንኳንስ ጥብቅና ቆሜ እንዲሁ ስለምትወደኝ አሽሙር አሽሙር ይላቸዋል። ይሄ መውደዷ ዓመታትን ያስቆጠረ ነው። ለምስክር እያገዝኩ የሰፈር ልጆች ጋር እጣላ ከነበረበት የልጅነት እድሜ የጀመረ። አስቴር የኛ የእድሜ እኩያ የምትሆን አንዲት ሴት ልጅ ነበረቻት፣ ምስክር አስቴር የምትባል። በእናቷ ስም ስለምትጠራ ስሟን የሚጠራ ሁሉ ሳቅ ነው የሚተናነቀው። ከአንድ ወታደር ነው የወለደቻት ይባላል። ያኔ አገር ገንጣዮች መጡ ተብሎ ወደ ሰሜን በወታደር መኪና ታጭቀው ከሚተሙት ዘማቾች መካከል አንዱ አስቴር ቤት ጎራ ብሎ ሄደ። አላደረም እንኳን። ራሷም ይሄን አትደብቅም። እንዲያውም ስሙን እንኳን አለማወቄ ትላለች በቁጭት። ልጇ ምስክር አስቴር ሁልጊዜ ልጅ ሳለን የሴት ልጅ አሉኝ እያለች የምታለቅስ፣ ከፍ ስትል የሴት ልጅ አሉኝ ብላ በጥፍሯ የስንቱን ፊት የተለተለች ቁጡ ልጅ ነበረች። እስከ ዛሬም የምስክር የጥፍር ዳና የታተመባቸው ልጆች አሉ። ለምሳሌ ጆሮ ግንዱ ስር ደመቅ ብሎ ጀምሮ ወደ ጉንጩ እየፈዘዘ የሚሄድ ጠባሳ የተጋደመበት ጓደኛችን የያኔው ማቲ የዛሬው ዶክተር አቤል ዛሬም ድረስ ስናነሳበት ጉንጩን እየዳሰሰ እባክህ ያቺ እብድ ነበረች፣ ራሷን ትቧጭር እኮ ነበር፣ በሳይንሱ ምንትስ disorder ይባላል ይላል። በደሉን የሙያ ካባ አልብሶ ቅድስና ሊያደርገው ሲዳዳው። የሆነው ሆኖ ዛሬ ያለበት ምቾት እንኳን ጠባሳውን አላጠፋውም። ምስክር የወጣትነት ዘመኗ ሲበዛ አንገት በመድፋትና በዝምታ የተዋጠ ነበር። ከ9ኛ ክፍል አቋርጣ አረብ ሀገር ሄደች። ከዛን ጊዜ ጀምሮ ትኑርም ትሙትም የሰማ የለም። ያሰሪዋን ፊት በንዴት ተልትላ የሴትዮዋ ባል ከፎቅ ወርውሮ ገደላት የሚሉ ለዛ ቢስ ቀላጆችም በዚህ ቀልደዋል። ስንጠምድ እስክሞት አይደል በዚህም ተስቋል። ታዲያ የሆነ ጊዜ ላይ እስካሁን ድረስ በሰፈሩ እንደ ታሪክ የሚወራ መንደርተኛውን ያስገረመ ድንገተኛ ነገር ተፈጠረ። አንዳንዶች ተአምር ነው ይላሉ። ያቺ የአስቴር በግ በሰፈሩ ብቸኛ የቤት እንስሳ የሆነችዋ የአስቴር በግ ወለደች። ያውም መንታ የበግ ግልገሎች። አስቴርን ራሷን ጨምሮ አንድ ሰው እንኳን በጓ እርጉዝ እንደነበረች አያውቅም ነበር። ተአምር ተባለ። ሲጀመር የበጓ ዕድሜ የትየለሌ ነው። ሲቀጥል በሰፈሩ ወንድ በግ ለምልክት እንኳን በሌለበት እርግዝናው ከየት መጣ እያለ መንደሩ ሲገረም አስቴርን ሄጄ እንኳን ደስ አለሽ አስቱ በግሽ ወለደች አሉ አልኳት። አስቴር ባቀረበችው ረከቦት ዙሪያ የሚውተረተሩትን ሁለት ጨለማ የመሳሰሉ ጥቋቁር የበግ ግልገሎች በትኩረት እያየች እግዚአብሔር ተአምር አያልቅበት፣ ደሞ የመልካቸው ነገር ቁርጥ አባታቸውን አለችኝ። አባታቸውን አልኩኝ። አስቴር እንደ ወትሮዋ እየቀለደች መስሎኝ እኔም እየሳኩ ልክ ጥያቄን እንዳልሰማች ኮስተር ብላ አይኖቿን ወዳደፈው የማዳበሪያ ኮርኒስ ልካ ከንፈሯን እያንቀሳቀሰች ጣቶቿን ስትቆጥር ቆየችና 5 ወር አለችኝ። ብቻዋን ስለምታወራ ያበደች መስሎኝ እንዴ እሷን እንዴት በጎቹን እመለከታለሁ? ፋሲካ ካለፈ 5 ወር ቀኑ እንዴት ይሮጣል! የፋሲካ ዋዜማ ከገበያ ስመለስ እዚህ በር ላይ ይህን ጀበና የመሰለ በግ እዚች እኔው በግ ጋር ቆሟል። በጠራራ ከየት መጣብኝ ደሞ የተከሰተ ሰይጣን የመሰለ ብዬ አማተብኩ። በኋላ ከወደ ታች ሰፈር ገመድ የያዙ 3 በግ ነጋዴዎች ጀፍ ጀፍ እያሉ መጡ። ለፋሲካ ሊሸጡ ከሚወስዱት የበግ መንጋ ያ ጥቁር በግ የኔዋን ሲያይ ተነጥሎ ተከትሏት ኑሯል። በዚህ ሽቅብ የአስቴርን በግ ተከትሎ ሄደ ብለው በምልክት ቤቱን ጠቁመዋቸዋል። ለካ ሊታረድ ከሚሄድ መንጋ ተነጥሎ ይኸው ብላ ወደ ግልገሎቹ እያየች ተከዘች። ማን ያውቃል፣ አልፎ አልፎ ለበዓል ሊታረድ የተገዛው በግ ሁሉ ይችን ዓለም ከመሰናበቱ ሰዓታት ቀደም ብሎ የአስቴር በግ ላይ መንጠላጠሉ የታወቀ ነገር ነበር። የበግ ድምጽ በሰማች ቁጥር የአስቴር በግ ሂዳ ከጎናቸው ትቆምና ታሸታቸዋለች። የጠፋ የበግ ዘመድ ያላት ይመስል ያ ድቅድቅ ጨለማ የመሰለ የመጨረሻው በግ ታዲያ በሞቱ ዋዜማ ከመንጋው ተነጥሎ የአስቴርን በግ ተከተለ። የአስቴር ነገሩን ከነቀኑና ከነሁኔታው ማስታወሷ ነበር የገረመኝ። ጥቋቁሮቹን ግልገሎች ተመለከትኳቸው። የመስዋዕት ልጆች፣ የአስቴር ወንድ ወዳጆች የሚበዙበት ወታደሩ ነበሩ። ሄደው የቀሩት ለሀገር ድምቀት፣ ለነዋሪዋ ባህል ወደ ሞታቸው ሲነዱ አስቴርን የጎበኙ ለሀገር ፋሲካ የታረዱ። ሞትን መቼስ መቅደም አይቻል። ጎርፍ ሞት ፈረሰኛውን ሲገለባበጥ እንደ ሰንበሌጥ ባገኘንበት ተኝተን ይዞን ካለፈ በኋላ ቀና የሚል ዘር ከመተው ውጪ ምን መታሰቢያ እንተዋለን? ይሄ በሆነ በ2 ወሩ ያቺ ለሰፈሩ አንድዬ የነበረች የአስቴር በግ ምጥ ለያዛት ሴት ድረስ ተብሎ በሚበር አምቡላንስ ተገጭታ ሞተች። ለነገሩ ወዲያው አልሞተችም። መንገድ ላይ ወድቃ ስትቃትት ቶሎ ትባረክ እያለ የመንደሩ ሰው ቢላውን እየያዘ ሮጦ ነበር። አስቴር አንድ ሰው እንዳይጠጋት ብላ የምትቃትተውን በግ አንገት አቅፋ ስቅስቅ ብላ አለቀሰች። በጣም አለቀሰች። በመሃል ፊቷን አጨፍግጋ ቢላዋ ይዘው ወደ ቆሙት አንድ የሰፈራችን ሰው እየተመለከተች ምንስ በግ ብትሆን አብራችሁ አልኖረችም? ቢላ ይዛችሁ ስትመጡ ትንሽ ሐዘኔታ አይሰማችሁ? ብላ አንባረቀችባቸው። ማልቀሷን ቀጠለች። ሄዲያ ለበግ ኑዛዜ መጣፊያ ወረቀት ይዘን እንምጣ እንዴ? እንዴት ያለ ነገር ነው? አሉና ሰውየው በቁጣ ቢላቸውን እንደ ዘማች ሰይፍ እያወናጨፉ ወደ ቤታቸው ተመለሱ። እንዲሁ የሰፈሩ ሰው ከቦ እየተመለከተ ሁለቱ ግልገል በጎች መንገድ ላይ የደም አበላ በወረሳት እናታቸው ላይ ወድቃ በምታለቅሰው አስቴር ዙሪያ እየዞሩ ይጮሁ ነበር። በጓ ሳትባረክ ሞተች። የከበበው ሰው ሁሉ ይሄን ያህል ለበግ ይሄማ ነገር አለው እያለ ቀስ በቀስ ተበታተነ። በዚያ ሰሞን እኒያ ወላቃ አሮጊት እንደ ልማዳቸው ዳማከሴ ሊለምኑ ቤታችን መጥተው አስቴርን ለእናቴ ሲያሙ ሰማኋቸው እንዲህ እያሉ፣
በጥቁር በግ የሚደረግ ድግምት እንዲህ ቀላል እንዳይመስልሽ። ልብስ አስጥሎ ነው ከሀገር የሚያበረው። እሺ ብሎ በጠበል እንኳን አይነቀልም።
አንድ እግራቸው መቃብራቸው አፋፍ ላይ የቆመ ባልቴት ገና የተወለዱ የበግ ግልገሎች መንገድ እንዲህ በእሾህ አጠሩት። ሁለተኛ አልቀመጥባትም ባልኳት ቡርኩማ ላይ ተቀምጬ ባልቴትን በግርምት እያየው ቂምና ጥላቻን በትውልዱ ልክ ሰፍቶ ማልበስ እንዴት ቻልንበት እላለሁ። ተፈጸመ።
የተለያዩ የጥበብ ስራዎችን ማግኘት ከፈለጉ ይህንን እምቢልታ ሚዲያን የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም የምንሰራቸውን ስራዎች ከወደዱ like እና comment ማድረግ እንዲሁም ለጓደኞቻችሁ share ማድረግ እንዳትረሱ። የእምቢልታ ሚዲያ ቤተሰብ ይሁኑ። Subscribe በማድረግ ይቀላቀሉን። እምቢልታ ሚዲያ ከኛ ጋር ይሁኑ።